ይሄ መጨረሻችን ነው። እሺ፣ በልጄ ነፍስ እንዴት ሞገስ ቁማር ይጫወትብኛል? ስንት ስንት በደሉ ይቅር ባልኩት እኔ ድጋሚ ይጫወትብኛል። ይህ ማመን አልችልም በፍጹም።
ይህ ምን አይነት ጨካኝ ነው? እኔ ወጋዋለሁ።
ይኸው ዛሬ ቤት አልገባም። ባለበት እጅ ላገኘው ይገባል።
እኔ እኮ ሲጠራጠር ጠርጥሬው ነበር።
አይ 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 በቃ ድጋሚ እኔን ይጫወትብኛል። እኔ እኮ ለልጄ ብዬ እንጂ ብሩክ እንደዚህ አይነት ሰው እኮ አልነበረም።
አረ ብሩኬ በቃ ትንሽ አረጋጋው።
ይኸው አሁን ምረት የሚባል ነገር የለኝም። ድጋሚ ንቀት የምቋቋምበት ትርፍ ልብ የለኝም።
ሞገስ አሁን ላይ ሙሉ በሙሉ ተቀይሮ የ12 ሚሊዮን ቼክ ለብሩክ በመስጠት ወደ ባንኮክ ወስዶ ለማሳከም እቅድ ላይ ባለበት ሰዓት ማህሌትና ዝና አንድ ላይ መግጠማቸው ግን ይህ ቼክ እንዲዛወር ወይም እንዲሳሳት አድርገውበታል ማለት ነው። በዚህም ደግሞ ብሩኬ ከዳኝ በሚል ስሜት ከፍተኛ የሆነ ንዴትና ብስጭት ውስጥ ገብቷል። ሞገሴ ስንት ጊዜ ያታልለኛል፣ በይቅርታ እየተቀበልኩትን ጉዳይ አሁን ደግሞ ድጋሚ ለምን ይክደኛል እያለም ልቡ ተሰብሯል። በሞገሴ ላይም ከፍተኛ የሆነ ጥላቻና ቅራኔ አድሮበታል። እነዚህ ሁለት ሰዎች መግጠማቸው የምሳሌ ሕክምና እንዲስተጓጎል ማድረግ ችለዋል። ሰላም ጤና ይስጥልን ውድ ቻናል የቤተሰቦች እንደምናላችሁ በያላችሁበት በአለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ድራማ ክፍል 41 ካየናቸው አሳዛኝ ከሚባሉ ነገሮች ብንጀምር በሞገሴና በብሩኬ የተፈጠረው ምቀኛ እንበላቸው እነዚህ ሁለት ተንከሲ ሲሆኑ ሰዎች አንድ ላይ ገጥመዋል። ይሄ ደግሞ ለሞገሴና ለብሩኬ ፈተና ሆነው ተከስተዋል። ዝና ሞገሴን ማጥቃት ወይም በሕይወት እንዳይኖር ከፍተኛ የሆነ ጥረት እያደረገ ነው። ማህሌት ደግሞ ቤትና መኪናውን ገዝቶታል፣ ችግር ውስጥ ነኝ በማለት ነበር ለዝና እየነገረችው። ዝና ደግሞ የተናገረው ነገር ሁሉ ተፈጻሚነት እንደሚሆንለትና እንዲሁም በሌሎች ሰዎች ዘንድ ተፈሪነት ስላለው ጉዳዩ በአስቸኳይ እንደሚፈጸምም ይነግራታል። በዚህ መካከል ማህሌትም ቢሆን የተነገረችውን ወይም ያዘዛትን ብቻ እንድትሰራም ላስገብቷታል። እሷም እየፈለገችውን ያደርግላት እንጂ የሚያዛትን ሁሉ እሺ እያለች እንግዲህ እንደ አሻንጉሊቱ መጫወቻ ሊያደርጋት ፈልጓል ማለት ነው። ላይ ዝናን ማግኘቷ ለሷ ለምትፈልገው አላማ የተመቸ መስሎ ታይቷታል። እንግዲህ ከዝና ጋር ተገናኝታ ቸኩ እንዲዛወር ካደረገች በኋላ እዛ ቤት መዋል ማደርን አልፈለገችም። ወዲያውኑ ልብሷን በመሰብሰብ ነበረ ከኤፍራታ ጋር መኖር እንደምትፈልግ የነገረቻት። እንግዲህ ኤፍራታም ለሁል ጊዜ ከሆነ ቤታችን ጠባብ ናት አትበቃንም ብላታለች። ማለትም ነገሮችን እስከምታመቻች ድረስ ግዴታ ከእሷ ቤት መቆየት እንዳለባት ነግራታለች። ቤትና መኪናው ተሽጦ ምን አይነት ህይወት ሊኖረኝ ይችላል? እኔ ድሃ መሆን አልፈልግም፣ ድሃ ሆኜ ከምኖር ሞቴን መርጣለሁ እያለች ነበረ። ለዚህም እንግዲህ የምሳሌን ሕክምና ማስተጓጎል ዋነኛ እቅዷ ስለሆነ አሁን ላይ ይሄ ነገር ተሳክቶላታል በሚገባ ማለት ነው። እንግዲህ ምስኪኑ ብሩኬም ሞገሴ እንደከዳውና እንዳታለለው ስለሚቆጥር ይህ ሰው ስንት ጊዜ ነው ከጀርባዬ የሚወጋኝ፣ ስንት ጊዜስ በማስመሰል ዛሬ ላይ ግን በፍጹም ይቅር ልለው አልችልም በማለት እንግዲህ ሞገሴ እንደከዳው አድርጎ ነበረ። በጣም እጅግ ምርር ብሎ ለዳጣ ሲነግራት የነበረው። ዳጣም እሱም እያስመሰለ ስለመሰላት እኔም እኮ የተናገረውን ነገር እውነት ብዬ ልወስደው አልቻልኩም፣ ተጠራጥሬዋለሁ በማለት ሞገሴን እንደ ከሃዲ እየቆጠሩት ይገኛሉ። ነገር ግን ሞገሴ እስካሁን ላጠፋው ጥፋት አሁን ከልቡ ይቅርታ ስላደረገለትና በዚህም ተደስቶ ለምሳሌ ሕክምና ደፋ ቀና እያለ ባለበት ሰዓት ነው ላይ አቁማ ይኸው ቸኩ እንዲዛወር ያደረጉት ማለት ነው። እንግዲህ ሞገሴ አሁን ላይ በራስ መተማመንና ብሩኬን ከልቡ ለመርዳት እየተዘጋጀ እንደሆነ ለዳጣም ሲነግራት ነበረ። እስካሁን ለበደልኩት ሁሉ ከልብ ልረዳው ግድ ይለኛል፣ ምሳሌ ታክማ እስከማይድረስ ደግሞ በጣም ቸኩያለሁ በማለትም በዚህ ደስተኛ እንደሆነና ምሳሌ ሄዳ እስከምትታከም ድረስ እንደ ቸኮለም ሲናገር ሰምተነዋል። እንግዲህ አጅሪት ማህሌትም የው ከሄድሽ አይመልስሽ እያለች ምሳሌን በጣም የሚያሳዝን ነገር እየተናገረች ትገኛለች። ቅድስትም በዚህ መካከል ምነው ትዬ እባክሽን አንደበትሽን ሰብሰብ አድርጊ፣ በታዳጊዋ ላይ እንዲህ አይነት ነገር አትናገሪ፣ ምሳሌም ትታከም፣ ለምን ቀድመሽ ትወጫለሽ እያለቻት ነበረ። እሷ ግን ነገሮችን ስላመቻቸች እዛ ቤት መቆየትን አልፈለገችም። ምክንያቱም ስራዋን ታውቃለችና።
ምሳሌም በሚያሳዝን ሁኔታ ወደ ውጭ ሀገር ሄዳ የምትታከምበትን ቀን በጉጉት እየተጠባበቀች ትገኛለች። በተለይ አባቷ ወደ ውጭ ሀገር ሄደች ትታከሚያለሽ ካላት ጊዜ ጀምሮ አባዬ መቼ ነው ወደ ውጭ ሀገር የምንሄደው፣ የምታከመው መቼ ነው እያለች በጉጉት እየተጠባበቀች ባለችበት ሰዓት እንግዲህ እንደዚህ አይነት ዱብዳ መጥቶባቸዋል ማለት ነው። ብሩኬ በሚያሳዝን ሁኔታ ልጁን ለማሳከም ሲል ብዙ ችግሮች ከፊት ለፊቱ እየተደቀኑበት በጭራሽ ያሰቡት ሊሆን አልቻለም። ይባስ ብሎ አሁን ደግሞ ሞገሴ ምንም ባልዋለበት ነገር እሱ ከልቡ ቀርቦት ብሩኬን እያገዘው ባለበት ሰዓት ይሄ ነገር ሲፈጠር ደግሞ ሁለታቸውን ወደ ጠብ እንዲሸጋገሩ እያደረጋቸው ነው። ሞገሴ ምንም እንኳን ሀብት ንብረትህን ወይም ቤትና መኪናህን በምሳሌ ሕክምና ብታጣ እንኳና ይህንን ያጣኸውን ንብረት እኔም ከጎኔ ሁኜ እንድትሰራና በርትተህ ይህን ነገር እንድትመልስ እመኛለሁ እያለ መልካም ምኞቱን እየገለጸለት ባለ ሰዓት ግን የክህደት ፊርማ መጥቶባቸዋል ማለት ነው። ይህንን ያላወቀው ብሩኬ ሞገሴንስ ምን ያህል ሊያቀርበው ይችላል? እጅግ በጣም ከባድ ከባድ የሆነ ነገር ተፈጥሯል ማለት ነው በሁለታቸው መካከል። ዳጣ ራሱ ሞገሴ በተንኮል እንዳደረገው አሁንም ብሩኬን እንደበደለው አድርጋ ስለምታስብ ከብሩኬ ጎን ቆማለች። ይህን ነገር ቆም ብለው ማሰብና ነገሮችን ከስር መሰረቱ መመርመር እስካልቻሉ ድረስ ምናልባትም ይቅር የማይባባሉበት ደረጃ ሊደርሱ ይችላሉ። ምክንያቱም አሁን ላይ መጣህብኝ ብሎ የሚያስበው በምሳሌ ላይ ስለሆነ ከዚህ በፊት ማህሌት ጋር በሰሩ ስህተት ምን ያህል ብበድልህ ምን ያህል ይቅር ትለኛለህ በማለት ሲጠይቀው በምሳሌ ብቻ አትምጣብኝ ሌላውን ይቅር እልሃለሁ በማለት እንግዲህ ከባዱን ነገር ነው ለልጁ ሲል ይቅርታ እየጠየቀው ብዙ ነገሮች እያወቀ እንዳላወቀ ሆኖ ያለፋቸውም ለልጁ ሲል ነበረ። ሞገሴና ማህሌት ይጫወቱበት እንደነበረ ከጀርባ ይደረግበት የነበረውን ታሪክ ይህን ሁሉ እየሰማ ዝም ያለበት ምክንያት አንድና አንድ የምሳሌ ነገር ነው። አሁን ላይ ግን በምሳሌ ላይ ነው መጣብኝ ብሎ የሚያስበው። ብሩኬ ይህን ነገር እንዴት ሊረዳው ይችላል? እውነት ማህሌትና ዝና ህብረት ፈጥረው ይህንን ቸክ ወደ እነሱ እያዛወሩት ይሆን ብሎ እንዴት ሊጠረጥር ይችላል? ብቻ በጣም ክፉ ሰው ክፉ ነው። አደገኛ ናት ማህሌት ማለት። ማህሌት በምሳሌ ላይ ብቻ ሳይሆን ቅድስትንም ቆይ አሳይሻለሁ እያለች ወደፊትም ልትበቀላት እንደምትፈልግ ይዛተች ነው። እንግዲህ አሁን ላይ ኤፍራታ ባልሽን ቅድስት ወሰደችብሽ፣ ከእሷ ጋራ መኖር ቀጥሏል እያለቻት ስለሆነ ምሳሌ አንቺ እናቴ ከሄድሽ ማን እናት ይሆነኛል በማለት ስትጠይቃት ቅድስት እናትሽ አይደለችም እንዴ አንቺ አላየሽም ወይ አብረው ሲያድሩ እያለችም እየጠየቀቻት ነበረ። ምሳሌ እንደዚህ አይነት ነገር እንዳላየች ትናገራለች። ሆኖም በቃ ከዚህ በኋላ እናትሽ እሷ ናት፣ ሁለተኛ ደግሞ እንደዚህ አይነት ነገር እንዳታነሽብኝ በማለት በቅናት እየተናደደችና እየተንጨረጨረች እንደሆነም ቤቱን አሁን ለቃ ብትወጣም ተመልሳ እንደምትበቀላቸው ዝታባቸዋለች። ምን ልታደርጋቸው እንደምትችል እንግዲህ ወደፊት ነው ልናየው የምንችለው። ለማንኛውም የብሩኬ ፈተና እንደቀጠለ ነው። ልጅ ምሳሌም ታክማ የምትድንበት ቀን እየራቀ መጥቷል። በዚህ ምክንያት ሕክምናዋ እየተስተጓጎለ ምሳሌም ለከፍተኛ ሕመም እየተዳረገችበት የምትመጣበት እድሉ እየሰፋ መጥቷል። ብቻ ብሩኬ አሁን የገጠሙትን ፈተናዎችስ እንዴት ሊሻገራቸው ይችላል? ከሞገሴ ጋራስ ቅራኔ ውስጥ እንዲገቡበት ከፍተኛ የሆነ ጥረት ያደረጉት ዝናና ማህሌት አሁን ላይ ይህ ችግር እንዴት ገብቷቸው ወደ ፍቅራቸው ይመለሱ ይሆን? ብቻ በጣም አሳሳቢና ውስብስብ ጉዳዮች ገጥመዋቸዋል ማለት ነው። ሞገሴ ከሚወደው ጓደኛው ጋር መጣላቱ ብቻ ሳይሆን በዝናም እየተፈለገ እንደሆነ ሕይወቱን ፈተና ውስጥ ከተውታል። እዚህም የዝናን ጠላትነት አውቆ ከአጠገቡ ሊከላከልለት የሚችል ሰው እየፈለገ ይገኛል። ዳጣ ለዚህ ሰው እባክሽን ፈልጊልኝ ዝና መሆኑን ስታውቅ ግን እጇን ሰብሰብ አድርጋለች። እንግዲህ ይህ ሰው ምን ያህል አስፈሪና አደገኛ እንደሆነ ከንግግራቸው መረዳት ይቻላል። እሱም ደግሞ ራሱን እያኮፈሰና እየቆለለ ይገኛል። ማንም ሊያሸንፈው እንደማይችልና ሁሉም በቁጥጥሩ ስር እንደሆነ እየገለጸ ነው። እንግዲህ በዚህ ሁኔታ የሚያሳዝነው ነገር የምሳሌ ሕክምና እየተደናቀፈ ቀኑ እየረዘመ እሷም የምትፈልገው መሆን አለመቻሉ እጅግ በጣም የሚያሳዝን ነገር ነው።
ብሩኬም በጉጉት ሲጠብቅ የነበረው የሕክምና ሂደቱ በዚህ ምክንያት መስተጓጎሉ ነው። ማህሌት አሁን ላለችበት ጭካኔ ኤፍራታ እየገፋፋቻት ትገኛለች። አሁን እንኳን ከስህተቷ እንድትማር እድል እየሰጠቻት አይደለም። የበለጠ ነገሩን እያጋጋለች እሷንም እያባሰቻት መታለች። ምክንያቱም በቅድስት ጉዳይ ይኸው ባልሽን አገባችብሽ የሚለው ነገር ወደ አውሬነት እየቀየረቻት መታለች። በቀጣይ ክፍልስ በምን እናገኛቸዋለን? ለማንኛውም ምሳሌ ድራማ ክፍል 41 የዛሬውን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጠይቃለሁ። መልካም ጊዜ።